ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት ቦታ ሰላም ይብዛላችሁ። ዛሬ ዕለቱ ሰኔ 28 ቀን 2016 ነው። ለዕለቱ ያዘጋጀሁላችሁን ሰበር መረጃዎች ጨምሮ አንድ ለየት ያለ፣ ምናልባት ወዳጆቼ የአዲስ ምንጭ ሚዲያ አድማጭ ተመልካቾች ርዕስ ልትሰጡት የምትችሉት caption የምንለው ማለት ነው በእንግሊዘኛው፣ አንድ ለየት ያለ አበይት ጉዳይ ይዤላችሁ ወደ እናንተ እመጣለሁ። ይሄ በተለይ የዛሬው አበይት ጉዳያችን ለየት ያለ ነው። አንዳንዶች ትላንትና ክቡር ጠቅላይ ሚኒስትሩ እንዳሉት ሶስት ክላሽ ሲይዙ 4 ኪሎ መግባት እንደሚመኙት ሁሉ ይሄኛው ደግሞ intelligence ኡ ከዚህ ከብሔራዊ መረጃና ደህንነት ጋር በተያያዘ ያለው አሰራር የቱ ጋር እንደደረሰ የማይረዱ እጅግ በጣም ብዙዎች አሉ። ይህንን አለመረዳታቸው እጅግ በጣም መልካም እና ጥሩ ነገር ነው ብዬ ነው የማምነው በግሌ። ያንን የሚያሳይ ወደዛ ከመሄዳችን በፊት ሁላችሁም እንደተለመደው like like እንድታደርጉ በአክብሮት ጠይቃለሁ። Share share እንድታደርጉ በአክብሮት ጠይቃለሁኝ። እንዲሁም እስካሁን እንግዲህ subscribe ባለማድረግ የአዲስ ምንጭ ሚዲያ ቤተሰብ ያልሆናችሁ ደግሞ subscribe አድርጉ፣ ታተርፉበታላችሁ ብዬ አምናለሁኝ። እስኪ አንድ ሁለት ደቂቃ ልስጣችሁና like share አድርጋችሁ ተመለሱ። አብረን እንቆይ።
የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ ምንጊዜም ስሟ ይታደስ እንዳላችሁት ስሟን ለማደስ እጅግ ከፍተኛውን ጀግንነት ለማሰብ የሚከብደውን ብቃት ስላሳያችሁ ኢትዮጵያ አብዝታ ታከብራችኋለች።
ከልብ ነው የማመሰግነው። እንግዲህ ክቡራትና ክቡራን የሀገር መከላከያችንን በሚያወድስ መሸጋገሪያ ነው ወደ እናንተ ተመልሼ የመጣሁት። እንግዲህ ዛሬ ከአበይት መረጃችን ብንጀምር መልካም ነው ብዬ አስባለሁ። ከዚህ አበይት መረጃ በኋላ የዕለቱን ሰበር መረጃዎች በቀጥታ በንባብ ወደ እናንተ አቀርብላችኋለሁ። እንግዲህ ሰሞኑን አንድ የተከታተልነው ቪዲዮ ነበር። በተለይ በቲክቶክ ላይ በጣም በስፋት ሲዞር የነበረ፣ ራሱን የሸኔ አባል መሆኑን በይፋ በመግለጽ አምባሳደር አካባቢ ማለት ነው መሀል አዲስ አበባ፣ ያውም ደግሞ ቀደም ሲል የመከላከያ ተቋም ባለበት ቦታ ላይ ማለት ነው፣ ከሱ ጥቂት ርቀት ላይ ሆኖ በጣም የሚገርም መረጃ ሲያስተላልፍ ነበረ፣ ሲፎክር ነበረ፣ ሲዝት ነበረ። ይህንኑ ተከትሎ እንግዲህ የተለያዩ አስተያየቶች ሲሰጡ ነበር። እንግዲህ በዚህ በሚዲያው አካባቢ ላይ ማለት ነው። ምንድን ነው እሱ ያለው? አሁንስ ምንድን ነው እሱ ያጋጠመው የሚለውን በመሀል አዲስ አበባ ሲደነፋ የነበረው የሸኔ አባል መጨረሻ በሚል ቀጥታ አቀርብላችኋለሁ። እስኪ እናዳምጠው። ምን ነበር ያለው? አሁንስ ያለው ነገር በተጨባጭ ምንድን ነው የሚለውን ሙሉን መረጃውን አቀርብላችሁና ከዛ እናንተ የምትሰጡትን comment box ላይ እንድታስቀምጡልኝ በአክብሮት ጠይቃለሁ። እስኪ አብረን እናዳምጠው ምንድን እንደሚል። እንግዲህ የት እንደዋሉ ጀግኖቹ አያችሁ ይላል። ቄሮ የት እንደዋሉ አያችሁ? ራሳችሁ አትመለከቱም። ማን መሰል ናችሁ ይላል። እኛ የመሮ ልጆች ነን ይላል። የሸኔው መሪ ማለት ነው። አንድነትን የምናውቅ ይላል። ተመልከቱ፣ እያሳየ ማለት ነው አካባቢ። አዎ ጀንበር በቀን ጠለቀችባችሁ። ያው ገባን፣ በቃ እኛ እዚህ ገባን እያለን ሸኔዎች ገብተናል። አዲስ አበባ ተቆጣጥረን። የት ልትሄዱ ነው? እኛ ላይ ስትንቀባረሩ የቆያችሁ የት ልትገቡ ነው? የማይሆን ስርዓት ራያችን ላይ እየመሰረታችሁ የገነባችሁ የት አባታችሁ ነው? አፈር አባታችሁ ብሉና ነው የሚለው።
እና ይህም ብቻ ሳይሆን ሌሎቹንም ቪዲዮቹን ለመከታተል ሞክሬያለሁኝ። በቀጥታ ያለውን የግንኙነት መስመር ማሳወቅ የሚያስችል ነው። በዚህ ደረጃ እውነትም አንድ ሰው አምባሳደር አካባቢ፣ እንግዲህ የቀድሞ የመከላከያ ጽሕፈት ቤት አካባቢ እንደዚህ አይነት መረጃ ሲያስተላልፍ ራሱን ደግሞ በመግለጽ ጭምር ማለት ነው። የጃልመሮ ወይም የመሮ ልጆች ነን፣ ልጅ ነኝ፣ ገብተናል፣ የት እንደምትገቡ እናያለን በሚል መንግስት ላይ ነው መልእክቱን የሚያስተላልፈው። የማይሆን ስርዓት የገነባችሁብን በማለት ነው ሲል የነበረውና አሁን ቀጥሎ የማቀርብላችሁ ይህ በእንዲህ እንዳለ ምን ሆነ in detail ያሉ ነገሮችን አሁን እዚህ ጋር ላቀርብላችሁ አልፈለኩም። Caption ስጡት ያልኩት ወይም ደግሞ የራሳችሁን የሁነት ህዳግ ስጡት ወይ ርዕስ ስጡት ያልኳችሁ ለዛ ነው። እስኪ ታዲያ ዛሬ ምን ተፈጠረ? በነገራችን ላይ እኩለ ቀን አካባቢ መረጃ ላስተላልፍላችሁ ልገባ አስቤ ነበር። ዛሬ በጁምዓ ማለት ነው። በነገራችን ላይ ለመላው ሙስሊም ወንድሞቼ እህቶቼ ሰላም አለይኩም ወረህመቱላሂ ወበረካቱ ብያለሁኝ። ግን አንዳንድ ነገሮች የማጣራቸው ነገሮች ስለነበሩ ነው። ቀጥሎ ምን አለ የሚለውን እስኪ አብረን እናዳምጥና ደግሞ ተርጎም ተርጎም እያደረኩላችሁ ዋና ዋና ነገሮችን ወደ ዛሬዎቹ ሰበር መረጃዎች ቀጥሎ እንሄዳለን። ነገር ግን ይሄኛውን ላስቀድምላችሁ።
Nu ga'eera, haadha hiyyeessaa hin boocchisinaa.
በቃን፣ የድሃ እናት አታስለቅሱ።
Abboota keenya hin boocchisinaa. Uummanni Oromoo bilisoomeera.
ኦሮሞ እኮ ነፃ ወጥቷል።
Kan bilisoome uummata Oromooti.
ነፃ ያወጣው ህዝቡ ነው። አንድነት አለው ኦሮሞ ህዝብ።
Warri shaneen daggala keessa deemtanii
እናንተ ሸኔዎች ጫካ ውስጥ እየሄዳችሁ የድሃ እናት አታስለቅሱ።
Obboleessa obboleessa biratti hin ajjeesinaa.
ወንድሙን ወንድሙ ፊት አትግደሉ። ይበቃል። ግቡ፣ ከመንግስት ጋር ቁጭ ብላችሁ ተነጋገሩ። አታስለቅሱ ህዝቡን።
Amma beekumsa koon isinitti hima.
ማቀውን ያክል ነግራችኋለሁ።
Uummata tokko faana jira. Tokko ta'aatii waliin
አንድነት ያለው ህዝብ ነው። አንዱኑና ግቡ፣ በሰላም ተንቀሳቀሱ።
Immoo yoo beelofne nu qaqqaba, yoo dheebonne nu qaqqaba.
መንግስት ደግሞ ሲርበን ይደርስልናል፣ ሲጠማንም ይደርስልናል። ስለዚህ ይበቃል፣ የጫካ ትግል በቃ ትክክል አይደለም እያለ
ጫካ keessa amma yoomi teessee
እስከ ጫካ ውስጥ እስከ መቼ ነው የምንኖሩት?
Shaneen jettan
ሸኔ ብላችሁ ራሳችሁን የምትጠሩ ለኦሮሞ ህዝብ አትሆኑ። ለራሳችሁ እንኳንስ የኦሮሞን ህዝብ ነፃ ማውጣት ራሳችሁ ነፃ አይደላችሁ፣ ሌቦች ናችሁ።
Uummata Oromoo hacuucaa jirtu waan ta'eef
አዎ፣ ጫካ ውስጥ ናችሁ። የኦሮሞን ህዝብ እያማቀቃችሁት ነው፣ እየበደላችሁት ነው።
Uummanni Oromoo warri isaan faana jirtan warri immoo isaan beeksisa isaan beeksisummaa hin qaban.
አዎ፣ እንግዲህ ከነሱ ጋር ያላችሁም ሸኔ እያደረገ ያለው እናትና አባቶቻችን እያስለቀሰ ያለ። ስለዚህ
Of deebisaan
ተመለሱ ወደ ቀልባችሁ።
Mootummaan wayyaa
መንግስት ይሻላል፣ ከመንግስት ጋር መሆን ነው የሚሻለው።
Garbummaaf kaatu malee bilisummaaf hin kaatanii.
አዎ፣ ይሄ ለባርነት የሚሮጥ ጉዳይ እንጂ ለነጻነት የሚሮጥ አይደለም። ሸኔ ለህዝቡ የሚሆን አይደለም። ወጣቶች ወንዶቹም ሴቶቹም qarree fi qarree qeerroo fi qarree አሞ መንግስትን ብትደግፉ ነው የሚሻለው፣ የሚያዋጣ መንገድ። መንግስትንም እየደገፋችሁ ያላችሁ አመሰግናችኋለሁ ከልብ። መንግስት ይኑርልን። ሸኔ ዝም ብላ እንደው ፈሷን ነው የምትረጨው ጫካ ለጫካ። ለኦሮሞ ህዝብ የሚሆነው መንግስት ነው። ወጣት ወንዶችም ሴቶችም በሸኔ ስርስር መሄድ ምንም አያስፈልግም። ምንም አሁን ምን ነፃ የምናወጣ ህዝብ የለም። ኦሮሞ ነፃ ወጥቷል። በሰላም አስተካክሎታል፣ እግዚአብሔር አድርጎታል። ስለዚህ ከዚህ በኋላ በኦሮሞ ህዝብ ስም የሚነግዱ፣ ኦሮሞን ህዝብ የሚበድሉ
Humni isaa cimaadha. Qabee biyya keessaa ishii baasaa.
መንግስት ጠንካራ ነው፣ አቅም አለው። የት አባታቸው ይገባሉ እና ህዝቡን ነፃ እንደሚያወጣው እናውቃለን በሚል ይሄንን ቀደም ሲል የነበረው መልእክት አስተላልፏል። እኔ እንግዲህ ከዚህ በላይ in detail መሄድ አልፈልግም። አንዳንድ ጊዜ ጨርሳችሁ አትናገሩ ይባላል። ብቻም ሳይሆን ደግሞ አንደኛ military intelligence የሚባል ነገር አለ። እንዲሁም ደግሞ የ intelligence ተቋማት አሰራሮች አሉ። አንዳንድ ጊዜ የመጀመሪያው ቀን trace ታደርገዋለህ፣ detect ይደረግና ወይም ያለበት ቦታ ይታወቅና፣ ምክንያቱም ቀላል መልእክት አይደለም። አንድ ሰው 4 ኪሎ በር ላይ ቆሞ መልእክት ሊያስተላልፍ ይችላል።
ግን ቴክኖሎጂ የደረሰበት ደረጃ፣ intelligence ኡ ውስብስብ መዋቅር እንዲቀላል አይደለም። እንኳን አንድ ጎረምሳ ሰርጎ የገባ ከዛ በላይ ነው። ምናልባት ከ3 ከ4 ቀን በፊት ባጋራኋችሁ አንድ መረጃ ላይ በዚህ በዱግዳ ወረዳ ላይ የሆነው ነገር በጣም የሚታወስ ነገር ነው። የ intelligence ስራ ነው መጀመሪያ የተሰራ፣ የ military intelligence ስራ ተሰራ። ከዛ በኋላ ከሞጆ አንስቶ እስከ ሻሸመኔ ባለው መስመር ላይ ህዝቡን መከራ ስቃዩን ሲያሳዩት የነበሩት ዘራፊ ቡድኖች ያው የሆነው ነገር ሆነ። ምንድን የተደረገው? ኦፕሬሽኖቹ ሲካሄዱ details መሄድ አያስፈልግም። ነገር ግን እበላለሁ ብሎ መጥቶ ተበላ ያ ስብስብ ማለት እና ምንም አንድም ሳይወጣ በነገራችን ዱግዳ ወረዳ ላይ ማለት ነው። አጠቃላይ ከዚህ እንግዲህ ከሞጆ ጀምሮ ያሉትን ታውቁታላችሁ። ዱግዳ አለ፣ ቦራ አለ፣ ባቶ አለ፣ የምንድነው እሱ የአዳምቱላ ሌሎችም በአጠቃላይ በዛ መስመር ላይ የነበረውን ስቃይ መከራ እንግዲህ በዛ አካባቢ ያላችሁ ናችሁ የምታውቁት፣ በተለይ ችግሩን ያ ሁላ ነገር ተደርጓል እና intelligence ያለመረዳት ነገር አለ። እሱም ጥሩ ነው ብዬ አስባለሁ። አንዳንድ ጊዜ በሌላኛው side ያለው አላዋቂነት ለህዝቡ ስለሆነ የሚያስፈልገው ህዝቡ ሰላም እንዲያገኝ በጣም ስለሚጠቅም ይሄንን ይመስላል እና በ comment መስጫው ላይ comment box ወይም አስተያየት መስጫ ሳጥኑ ላይ ሀሳቦቻችሁን አስተያየቶቻችሁን አስቀምጡልኝ። አሁን በቀጥታ የምንሄደው ወደ ሰበር መረጃዎቻችን ነው። በንባብ አዘጋጅቼላችኋለሁ። አሁንም ግን like እና share እያደረጋችሁ እንድትከታተሉ ፈልጋለሁ። በተለይ አሁን ያቀረብኩላችሁ መረጃም በጣም ጠቃሚ ስለሆነ ወደፊትም እውነት ለመናገር ጠዋት ላይ ልላችሁ ያሰብኩት ነገር ነበር፣ ግን አያስፈልግም። ሁሉም በልክ ሁሉም በጊዜው መሆን ያለበት ጉዳይ ስለሆነ ነው። ኑሩልኝ፣ ክበሩልኝ፣ ተከታተሉ ሰበር መረጃዎቻችን። ከ120 በላይ የሸኔ ታጣቂዎች ለጀግናው የሀገር መከላከያ ሰራዊት እጃቸውን ሰጡ። የሸኔ ምሽጎች በሁሉም አቅጣጫዎች እየተደረመሱ ይገኛሉ። ሰራዊቱ በምስራቅ ቦረና ዞን ሲንቀሳቀስ በነበረው አሸባሪ ቡድን ላይ በወሰደው ጠንካራ ወታደራዊ እርምጃ በርካታ ድሎች የተገኙ ሲሆን በተወሰደው እርምጃ በርካታ የቡድኑ አባላት መደምሰሳቸውንና ከ120 በላይ የሚሆኑ ታጣቂዎች በሰላማዊ መንገድ ለሀገር መከላከያ ሰራዊት እጅ መስጠታቸውን በደቡብ እዝ የክፍለ ጦር አዛዥ የሆኑት ሌተናል ኮሎኔል ገብሬ ጋሞ ገልጸዋል። የሽብር ቡድኑ በህብረተሰቡ ላይ ሲያደርስ የነበረውን ዘርፈ ብዙ በደሎች ያብራሩት ከፍተኛ መኮንኑ ህብረተሰቡ ቡድኑን አምርሮ የሚጠላ በመሆኑ ከሰራዊቱና ከጸጥታ ኃይሉ ጋር በጥምረት እየሰራ ይገኛል ብለዋል። የምስራቅ ቦረና ዞን ፖሊስ አዛዥ ኮማንደር እንዳልካቸው ተፈራ በበኩላቸው ለበርካታ ጊዜያት በህብረተሰቡ ላይ ዘርፈ ብዙ በደል ሲያደርስ በነበረው ሸኔ ላይ የዞኑ የጸጥታ ኃይሎች ከመከላከያ ሰራዊቱ ጋር በቅንጅት ባደረጓቸው ዘመቻዎች ቡድኑ ሲጠቀምባቸው የነበሩ በርካታ የጦር መሳሪያዎች በቁጥጥር ስር መዋላቸውንም አስረድተዋል። ሸኔ በህዝብና በመንግስት ተቋማት ላይ ጉዳት ሲያደርስ የነበረና ህብረተሰቡ በሰላም ወጥቶ እንዳይገባ ሲያደርግ የነበረ የዘራፊዎች ስብስብ መሆኑን ጠቁመው ቀሪ የቡድኑ አባላትም መንግስት ያቀረበላቸውን የሰላም አማራጭ እንዲጠቀሙ ጥሪ አቅርበዋል። እጃቸውን የሰጡ የሽብር ቡድኑ አባላት በበኩላቸው በህዝብ ላይ ሲያደርሱት በነበረው በርካታ ጭቆናና በደል በመጸጸታቸውና የተሰለፉበት ዓላማ ስህተት መሆኑን በመገንዘብ እጅ እንደሰጡ አብራርተው በየጫካ የሚገኙ አባላትም የቀረበላቸውን የሰላም አማራጭ በመጠቀም ወደ ሰላማዊ ህይወት እንዲመለሱ ጥሪ አቅርበዋል። ከምስራቅ ጎጃም ዞን ቢቡኝ ወረዳ ወዳገኘነው ሰበር መረጃ ስንሸጋገር ጀግናው የሀገር መከላከያ ሰራዊት በወሰደው ልዩ ኦፕሬሽን 22 የጽንፈኛው አባላት መደምሰሳቸውን እናገኛለን። በምስራቅ ጎጃም ዞን የተሰማራው የምስራቅ እዝ ክፍለ ጦር ጸረ ሕዝብ የሆኑ የጽንፈኛው ቡድን አባላት ላይ እርምጃ በመውሰድ አመራሮቹን ጨምሮ 22 የቡድኑ አባላት ሲደመሰሱ ከሕዝብ ተዘርፎ ለእኩይ ተግባሩ ሲጠቀምባቸው የነበሩ አንድ አምቡላንስ፣ 11 ሞተር ሳይክል፣ የጦር መሳሪያና ሌሎች ቁሳቁሶች መማረካቸው ተገልጿል። የክፍለ ጦሩ ምክትል አዛዥ ሌተናል ኮሎኔል አሸናፊ ብርቄ ሰራዊቱ በማንኛውም ጊዜና ሁኔታ የላቀ ውጤት የማስመዝገብ እሴትን አንግቦ በምስራቅ ጎጃም ዞን 3 ወረዳዎችና አንድ የከተማ አስተዳደር ተሰማርቶ ግዳጁን በብቃት እየተወጣ ይገኛል ብለዋል። ክፍለ ጦሩ ከቢቡኝ ወረዳ ዋና ከተማ ከዲጎ ጽዮን በ21 ኪሎ ሜትር ርቀት ወደምትገኘው ዋበር ከተማ ላይ የክረምቱ ዝናብ፣ ጭቃው፣ ብርዱና የአካባቢው አስቸጋሪ የመሬት አቀማመጥ ሳይበግራቸው በሌሊት በመጓዝ ንጋት ላይ ጠላት ከመሸገበት ትምህርት ቤት ድንገተኛ ኦፕሬሽን በማካሄድ እጅግ አስደናቂ ታሪክ ሰርተዋል ብለዋል። ሌተናል ኮሎኔል አሸናፊ ብርቄ ጽንፈኛው ቢቡኝ ወረዳ የተሰማራውን የሀገር መከላከያ ሰራዊትና የወረዳውን የጸጥታ ኃይል አጥቅቼ ቦታውን እቆጣጠራለሁ እያለ ሲደሰኩር ቀድመን በመሸገበት ቦታ በክፍለ ጦሩ ድንገተኛና ቅጽበታዊ ጥቃት በመፈጸም የጽንፈኛውን አመራሮች ጨምሮ 22 የቡድኑ አባላት ላይ እርምጃ በመውሰድ በርካታ ሎጂስቲካዊ ማቴሪያሎች መማረካቸውን ገልጸዋል። በኦፕሬሽኑ እርምጃ የተወሰደባቸው የጽንፈኛው ቀንደኛ አመራሮች አጃናው አሞኘ የቢቡኝ ወረዳ ጽንፈኛ አመራር ሲሆን፣ መለሰ ዘመነ ሎጂስቲክ አቅራቢና አስተባባሪ፣ ቢተው ተመስገን ህዝብ ግንኙነት፣ ሙልጌታ ወርቁ ነርስ ሆነው ሲያገለግሉ እንደነበረ ተገልጿል። የአየር ወለድ እዝ የአንድ እዝ አመራር ያደረሱን ሰበር መረጃ። በባህር ዳር ጎንደር ኮማንድ ፖስት ግዳጅና ተልእኮውን በመወጣት ላይ የሚገኘው የኮማንዶና አየር ወለድ እዝ አንድ ክፍለ ጦር በባህር ዳር ዙሪያ ባደረገው ኦፕሬሽን የጽንፈኛው አመራር የነበረው ጌታቸው አያሌውና ማንዴን ጨምሮ በ16 የቡድን አባላት ላይ የማያዳግም እርምጃ መውሰዱን የክፍለ ጦሩ ምክትል አዛዥ ሌተናል ኮሎኔል አየልኝ አስናቀ ገልጸዋል። ሃንዳሳ በተባለው አካባቢ በተደረገ ልዩ ዘመቻ ቡድኑ ላይ ሰራዊቱ በወሰደው እርምጃ ዘራፊው ቡድን ከተቋማት ላይ የዘረፋቸውን ሁለት ተሽከርካሪዎች ጨምሮ በርካታ መሳሪያና ተተኳሽ መያዙንም የክፍለ ጦሩ ምክትል አዛዥ ሌተናል ኮሎኔል አየልኝ ገልጸዋል። የሬጅመንት አዛዥ ሻለቃ ስንታየው ታደሰ በበኩላቸው ዘራፊውን ቡድን ከህዝብ ነጥሎ የመምታት፣ የህዝቡን ሰላም ወደ ነበረበት የመመለስ ግዳጅና ተልዕኳችንን በአስተማማኝ ብቃት ለመወጣት ምንጊዜም ዝግጁ ነን ብለዋል። የባህር ዳር ጎንደር ኮማንድ ፖስት ሰበር መረጃ ደግሞ ቀጥሎ ይቀርባል። በባህር ዳር ጎንደር ኮማንድ ፖስት የሰሜን ምዕራብ እዝ አንድ ክፍለ ጦር በመሸንቲና አካባቢው እንዲሁም ድንጋይ ደብሎ በተባለ ስፍራ ሲንቀሳቀስ በነበረው የጽንፈኛውና የዘራፊ ቡድን ላይ የማያዳግም እርምጃ መውሰዱን የክፍለ ጦሩ አዛዥ ኮሎኔል ዘሪሁን ተረፈ ተናግረዋል። በቡድንና በተናጠል የዘረፋና የውንብድና ተግባር በሚፈጽመው የጽንፈኛው ርዝራዥ ኃይሎች ላይ የሚወሰደው እርምጃ ተጠናክሮ ቀጥሏል ያሉት ኮሎኔል ዘሪሁን ተረፈ እየተደረገ ባለው አድኖ የመደምሰስ ዘመቻ ከ20 በላይ የጽንፈኛው ታጣቂዎች እርምጃ ተወስዶባቸዋል ሲሉ ገልጸዋል። የቀጠናውን ሰላም የተረጋጋና አስተማማኝ ለማድረግ ከክልሉ የጸጥታ ኃይሎች ጋር በመቀናጀት እየተሰራ ያለው ኦፕሬሽን ውጤታማ ነው። ሕግ የማስከበር ተልዕኳችንንም አጠናክረን እንቀጥላለን ሲሉ አዛዡ ኮሎኔል ዘሪሁን ተረፈ ተናግረዋል። ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።